እንዴ፣ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት፣ እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። Nah፣ አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች?
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ።
አገር የምትታመሰው በሶስት ነገር ነው። አይ ይቅር። እሺ፣ ባለጌ የተሾመለት፣ ጅል ሰው ሀብት ያገኘለት፣ ጅል ሴት ባል ያገኘችለት ይላል። በጣም ይቅርታ።
ሰላም ሰላም ሰላም፣ ውድ የኦርቶዶክስ መንገድ YouTube channel ቤተሰቦች እንዴት ናችሁ? ዛሬም እንደተለመደ የተለያዩ እምነታዊ ትምህርቶችን እንድንማማርና እምነታዊ መረጃዎችን ላጋራችሁ የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። በዚህ ሳምንት መነጋገሪያ ከነበሩት ጉዳዮች መካከል ውስጥም አንደኛው ፓስተር ትዝታው ሳሙኤል በግዕዝ calendar የምትቆጥረውን የቀን አቆጣጠር ዘይቤ መቀየር አለባት እያለ ይገኛል። በዚህም እንግዲህ የተለያዩ የፕሮቴስታንት እምነት ተከታዮችና የኦርቶዶክስ እምነት ተከታዮች መልስ እየሰጡት ይገኛሉ። ይህንን ቪዲዮ ይዤላችሁ መጥቻለሁ። በሌላ በኩል ደግሞ በኢትዮጵያ ግብረ ሰዶምን የሚያበረታቱ ቸርቾች እንዳሉ በይፋ ወጥተዋል። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ እንደተለመደው like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል አሁንም subscribe እያደረጋችሁ ቤተሰብ ሁኑ። ወደ ቪዲዮ።
በኦርቶዶክስ calendar አንመራም፣ መንግስት calendar ይቀይርልን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ትዝታው ሳሙኤል ተናገረ። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ በመሳደብ ክስ ቀርቦበት በሕግ ሲፈለግ የነበረው ግለሰቡ እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው። ለፕሮቴስታንት እምነት ተከታዮች ይዞት በመጣው በዚህ challenge ታዲያ እኛ ዓለም በሚመራበት calendar ነው መመራት የምንፈልገው ሲል እንግዲህ ፓስተሩ ተናግሯል። በቅርቡ IMF የጳጉሜ ወር ከኢትዮጵያ calendar እንዲፋቅም ምክረ ሀሳብ አቅርቦ በህዝቡ ከፍተኛ ተቃውሞ እንደገጠመው የሚታወስ ነው። ግለሰቡ ከኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድም ከፍተኛ እልህ ውስጥ መግባቱ በርካቶችም ይናገራሉ።
አታሳልፉት። ይህን ቪዲዮ እንስማው አንዴ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ባለፈው IMF ጳጉሜ ሰርዝ ብሏል ከሚለው conspiracy በኋላ ተከትሎ እንግዲህ ይሄንን ብሏል የትዝታ የተባለው ሰውዬ። ይሄ ተራ ጥላቻ ተብሎ የሚወሰድ አይደለም። Funded ነው፣ planned ነው። የምዕራብ ሀገራትን የ neoliberalism አጀንዳን በማምጣት ሀገር እንደፈለጉ ማፈራረስ የሚል እቅድ አለ። ከበፊት ጀምሮ በተለያየ መልኩ የተሞከረ ነው። እሱን ለማሳካት ነው እንግዲህ ይሄኛው አንድ ጠጠር ወረወረ ማለት ነው። ያሳዝናል ማለት ሌላ ቃል የለኝም።
እንዴ፣ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት፣ እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። Nah፣ አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ፣ እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ፣ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም። በጭራሽ። አለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ።
አገር የምትታመሰው በሶስት ነገር ነው። አይ ይቅር። እሺ፣ ባለጌ የተሾመለት፣ ጅል ሰው ሀብት ያገኘለት፣ ጅል ሴት ባል ያገኘችለት ይላል። በጣም ይቅርታ አልናገር ብያቸዋለሁ። እኔ ይሄ ችግር የፈጠራችሁ እናንተ ናችሁ፣ እኔ አይደለሁም። እውነት ለመናገር ማለት ተውኝ ብላችሁ አስነገራችሁኝ። ይቅር በሉኝ። እሺ።
እነሱ ውሸት ይዘው ካላፈሩ አንተ እውነት ይዘህ ምን ትሰራለህ ነው። አንቺ እውነት ይዘሽ ምን ትሰሪያለሽ? እነሱ እኮ አያፍሩ። Fiction እያነበቡ ስለኖርኩበት ስለማውቀው ማለት ነው። ምን እንደሚያምኑ እንኳን አያውቁ። ወዴት እየሄዱ እንዳሉ እንኳን አያውቁ። እረ ወኔው ይምጣብን። በመስሪያ ቤት አንዳንድ ሰዎች ኢየሱስን ማመናችንን ሁሉ አያውቁ። መስክሩ እንጂ ለምንድን ነው የምትኖሩት? ለምንድን ነው የምንኖረው? በልቶ ለመሞት እንደ በሬ ይላል አንድ ወንድ። እንደ በሬ የሆነ ህይወት በኢየሱስ ስም ይወጋ። ሄዶ ሳር ይግጣል፣ ውሃ ይጠጣል፣ ይተኛል። Meaningless life፣ meaning የሌለው ህይወት። እረ ኢየሱስን በህይወትሽ አክብሪው። እረ ኢየሱስን በህይወት አክብረው፣ አንግሰው። እድርህ ላይ፣ ሱቅህ ላይ፣ ቤትህ ላይ፣ ንግድህ ላይ፣ ሬስቶራንት ላይ፣ ካፌህ ላይ፣ ያንተ የሆነው ነገር ላይ ኢየሱስ ይንገስ። ደግሞ ከፍ ትላለህ እንጂ አትከብርም። ወደቅን እንደኛ ሰራዊት ቢነሳብህ እግዚአብሔር ካንተ ጋር ከሆነ ማንም ሰው አይችልም። ለምን ሰራዊት አይነሳም? ለምን ጦር አይነሳም? ለምን መንግስት አይነሳም? ኢየሱስ ጌታ ነው።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሷ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብረው ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ ፊስቱላ case ይይዛቸዋል።
ይህ ልብን የሚያሞቅ አስደናቂ ዜና ነው። በፈረንሳይ ያሉ ክርስቲያኖች እመቤታችን ቅድስት ድንግል ማርያም ከሞት የተነሳችበትን የፍልሰታን ጾም ትንሣኤዋንና ወደ ልጇ ማረጓን መነሳቷን አስመልክቶ በአደባባይ በድምቀት የሚያከብሩት ብሔራዊ በዓል ነው። ፈረንሳውያን ክርስቲያኖች ድንግል ማርያም እንደሞተች ከሞትም ልጇ ኢየሱስ ክርስቶስ እንዳስነሳት ወደ ሰማይም እንዳረገች የሚያከብሩት ይህ በዓል በፈረንሳይ ብሔራዊ በዓል ሲሆን ስራ የማይሰራበት፣ የመንግስት ተቋማት የሚዘጉበት፣ ክርስቲያኖች አደባባይ በመውጣት በዝማሬና በምስጋና የሚያከብሩትና የሚያሳልፉት በዓል ነው። ኢትዮጵያውያን ክርስቲያኖች የድንግል ማርያም የፍልሰታን ጾምንና ትንሣኤዋን አስመልክቶ ከነሐሴ 1 እስከ ነሐሴ 16 በጾምና በጸሎት ተጠምደው ሲያሳልፉ ቤተ ክርስቲያናችን ብቻ ከዓለም የተለየ ስርዓትና አምልኮ እንዳላት ለሚያስቡ ሰዎች የፈረንሳይ ክርስቲያኖች እያደረጉት ያለው አከባበር ቤተ ክርስቲያናችን ጥንታዊትና ሐዋርያዊት መሆኗን በግልጥ የሚያስረዳ ምስክር ሆኖ ይገኛል። በዚህ ጉዳይ ላይ የፈረንሳይ ክርስቲያኖች የድንግል ማርያምን የፍልሰታን ጾም አስመልክቶና ትንሣኤዋንና ዕርገቷን በአደባባይ ብሔራዊ ቀን አድርገው እንዴት እንደሚያከብሩ ያሰባሰብኩላችሁን መረጃዎች ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ የሚለቀቁ መረጃዎች ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ይህ መረጃ ደግሞ
ሁለት አባቶች ከገዳም ወጥተው ሲሄዱ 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 መንገድ ላይ አንዲት ነፍሰ ጡር ሴት አገኙ። ታማ። በገዳም ሕግ ሴት መንካት ክልክል ነው። እንዲህ አይቻልም። ከዛ ሁለቱ አባቶች አዘኑና አንደኛው አይ ሕግ አላፈርስም ብሎ ጥሎ ሄደ። ሁለተኛው እንዴት ብዬ እንደው ፍቅር ከሕግ ይበልጣል፣ በፍቅር ውስጥ ሕግ ይከበራል፣ ሕግ ግን ፍቅርን አይተረጉመውም አለና ተሸክሞ አንስቶ አሻግሯት ከሰዎች ጋር አድርሶ ከሰው አገናኝቶ አሳክሟት ከጓደኛው ጋር ጉዞውን ቀጠለ። ያኛው ጓደኛው አኮረፈ። ምን ሆንክ ሲባል አንተ ሰው ነህ፣ እንዴት ሕግ ሽረሃል? ኧረ አናግረኝ፣ አንተ ሰው ነህ፣ ሕግ ኧረ በድንግል አናግረኝ፣ ሰው ነህ፣ ምን ነው ሴት ነክተሃል? ምን ነው ሴት ተሸክመ? ወዳጅ ያለው እኔ እኮ አንድ ጊዜ ተሸክሜ አውርጃታለሁ፣ አንተ ግን አሁንም በልብህ ተሸክመሃታል። ወገኖች፣ በልባችን የሰውን በደል የሰውን አይ ተሸክመ መኖር ሰዎች አለን። ፍትሐ ነገሥት ምን ይላል? ካህን ይሄን አረገ ብለህ ከምትናገር አገር ለቀህ ተሰደድ ይላል።
ዛሬ ይህንን የሚያደርግ የለም። ክብራችን እየራቀ አባቶችን ካልተናገር፣ አባቶችን ካልሰደብ ደስ የማይለን ሰዎች አለን። ለመማታት አንተ አንቺ ብለን ዳቤና ጸበል ጸድቅ ንፍሮ የንፍር ውሃ ተይዞ በሚጠበቅበት ቤተ ክርስቲያን ውስጥ አድርገን በር ላይ ለመማታት ቲማቲምና የበሰበሰ እንቁላል ይዘን የምንቆም ሰዎች ሆነናል። ማንም ሰው እግዚአብሔር ከፈረደ መቆም አይችልም።
ቻሌንጅን አድርሱልኝ። ለዮኒ ማኛ ይህን challenge አቀርብለታለሁ። አንድ ወር ከ live ላይ ጥፋና መጽሐፍ ቅዱስ እያነበብክ church እየሄድክ ህይወትህን ለውጥህን እስቲ አንድ ወር አሳየን። ከአንድ ወር በኋላ ምንም ብትናገር አሜን ነው የምለው፣ አሜን ነው የምልህ brother። ሊያ አንቺ መምጣት አትችይም፣ እኔ ፈትሼ ነው ወደ መንግስተ ሰማያት ማስገባሽ ስትል አሜን ነው የምልህ። አንድ ወር ጥፋ ብቻ አንተ። አቤል አቡና ይውጣልን ስትል ልክ ነው፣ አንተ ካልክ እኮ ልክ ነው። አንድ ወር ከ live መጥፋት ይችላል። የእውነት እግዚአብሔር ጸጋ ከአንተ ጋር አለ ብዬ እኔም ልውጣ። አንድ ወር challenge አድርገኝ። አሜን ነው። ውጣ ስትለኝ እንደው ሹልክ ብዬ ነው የምወጣው። ሹልክ ብዬ ነው የምወጣው። ይሄ አሁን የጴንጤዎች ትቻቸዋለሁ ብዬ ነው የምወጣው። አንድ ወር challenge አድርጋል። Live አትግባ፣ ዝጋ። ከዛ post አድርግልን ቪዲዮዎችህን፣ ለውጥክን፣ ስፖርት እየሰራክ አሁንም ድረስ ስትራመድ ትክክል አይደለም አቋም። እስቲ ተስተካከል፣ ቅርጽ ይኑር፣ እስቲ ሰውነት ጤነኛ ይሁን። እስቲ ቁጭ ብለህ የተቀመጥክበትን ወንበር ዳሌክ ይዞት እየተነሳ ነው። ሰፋክ፣ ደርበ ሰፊ ሆንክ። እስቲ ተስተካከል፣ አቋም ይኑርህ፣ እስቲ አቋም ይኑርህ።
የኃጢአተኛነት ስሜት ይሰማችኋል? ከተሰማችሁ መንፈስ ቅዱስ ከእናንተ ጋር ነው። መንፈስ ቅዱስ ሲርቅ ግን ኃጢአት በእኔ አልተጀመረ ትላለህ። ምን አዲስ ነገር አለው? ይሄ ምኑ ኃጢአት ነው ማለት ትጀምራለህ። እንደውም ኃጢአት የሚለውን ቃል መስማት ሁሉ አትፈልግም፣ ትጣላለህ ከሰው። መንፈስ ቅዱስ ካለ ግን ትጨነቃለህ፣ ትሳቀቃለህ። በሰራው ኃጢአት የሚወቅስህ አብሮ ስላለ ነው። መንፈስ ቅዱስ ሲርቅ ግን ከባድ ነው። ቅዱስ መንፈሱን ከኛ ላይ ይውሰድብን። ዳዊት ቅዱስ መንፈስህን ከኔ ላይ ምን አትበላል አይቷላ። ሳኦል መንፈስ ቅዱስ ሲርቀው ምን እንደሆነ በገና እየተመታለት፣ እኛ ሰው መዝሙር ለዘመረ ሰው ዝማሬ መላእክት እሱ ጦር ይወረውራል፣ ጦር ያስወረውራል። በገና ስትሰማ ያስጠላል፣ መዝሙር ስትሰማ ያስጠላል። መንፈስ ቅዱስ ከራቀ ጸጥ ያለ ጉባኤ አትወድም። ምንድነው አቀዘቀዙት እኮ ቅዥቅዥ ያደርግሃል። እርጋታ፣ ሰላም፣ ቅዳሴው አያልቅልህም። ዝምታ ይጮህብሃል። መንፈስ ቅዱስ ሲቀርብ ግን ሰላም ታገኛለህ። ቤተ ክርስቲያን የመንፈስ ቅዱስ ማደሪያ መሆኗን በዚያ እናውቅ። ምንም ባታረጉ ቤተ ክርስቲያን ሄዳችሁ ቁጭ ስትሉ ሰላም አታገኙ። ምንም ሳትል እኮ ድምፅ ሳታሰማ ሰላም የምትሰጥ ቤተክርስቲያን ነው። ንፋሱ ነው ወይ ዛፉ ነው? የትኛው ዛፍ? በተለይ የአዲስ አበባ ቤተክርስቲያን መንፈስ ቅዱስ ነው። ጸጥ ሲያደርግ ይታወቃል። ቅዳሴው ላይ ያለውን ሰላም የት ታገኘዋል? ገብቶት አይደለም። አብዛኛው ሰው የሚያስቀድሰው ግዕዙን አውቆት አይደለም፣ ግን ነፍሱ ሰላም ታገኛለች፣ እረፍት፣ ሰላም ያገኛል። ለምን? መንፈስ እግዚአብሔር ስላለ። ስለዚህ ቅዱስ መንፈስ
ይሄ ጥሩ መዝሙር ነው። እዚህ በኋላ ይበቃዋል። ስለዚህ ይሄ ነው እኮ ስለ እግዚአብሔር ፍቅር እየተባለ ምን አለ? ፍቅር ማረከኝ በሕይወቴ በዘመኔ። እውነት ነው። እንደ እግዚአብሔር አድርጎ የሚወደድ ማንም የለም በእውነቱ ማለት ነው።
ለማንኛውም ቤተሰቦች ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረንም እርግጠኛ ስለሆንኩኝ ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። ሀሳባችሁን አሁኑ በነፃነት comment ላይ አስቀምጡልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑን subscribe በማድረግ ቤተሰብ ሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ። ጾሙን በሰላም ያስጀመረን ፈጣሪ አምላክ በሰላም እንዲያስጨርሰን የሁላችንም ምኞት ነው።